ይህንን የመሰለ ጥንቅቅ ተደርጎ የተሰራ ቤት ስንት ትገዙታላችሁ? ሰላም የአዲስ ፕሮፐርቲስ ውድ የ YouTube channel ተከታታዮቻችን፣ ዛሬ ደግሞ አዲስ አበባ ውስጥ አሉ ተብለው ለመኖሪያ ምቹ ናቸው ከሚባሉ አካባቢዎች ውስጥ በቦሌ ቡልቡላ ተገኝተን የምናሳያችሁ site ምርጥ የሆነ ጥንቅቅ ተደርጎ የተጠናቀቀ፣ finishing ኡ የተሟላ፣ ከ tiles፣ ከመብራት፣ ከቁምሳጥን፣ ከሁሉም አገልግሎቶች የተሟላ ቤት ልናሳያችሁ ተዘጋጅተናል። ተከተሉ። በመጀመሪያ የምታገኙት kitchen ኑ ነው። Kitchen ኑ ሙሉ በሙሉ የተጠናቀቀ ከ kitchen cabinet ጀምሮ kitchen ኑ በንጹህና በጣም በሚያምር kitchen cabinet የተሰራ ነው። Kitchen cabinet ኦቹ fully furnished ናቸው እንደምታያቸው፣ ከላይም ከታችም የተሰራላቸው ናቸው። እንዲሁም ከራሱ ጋር አብሮ የሚመጣ sink የተገጠመለት አለው። እንደምታዩት ምንም አይነት እቃ ልታስቀምጡበት የምትችሉት አይነት kitchen cabinet ነው። እንዲሁም ከራሱ ጋር አብሮ የሚመጣ sink የተገጠመለት ሲሆን እቃው በጣም quality ከሆነ እንዲሁም በቂ ብርሃን ማስገባት የሚችል መስኮት የተገጠመለት ነው። ከ kitchen ኑ አጠገብ ደግሞ የምናገኘው ከፈለጋችሁ ለ store አገልግሎትነት ልታውሉት የምትችሉት ወይም ደግሞ ለሰራተኛ ማረፊያ ወይም ለጸሎት ቤት እንደ አማራጭ ልትጠቀሙት የምትችሉት አይነት ክፍል ነው። መጠነኛ የሆነ እቃ ማስቀመጫ አይነት space የተዘጋጀለት ነው። እንደምታዩት ትንሽ ነው፣ ግን እቃ ማስቀመጥም ለፈለጋችሁት አማራጭ መዋል የምትችሉት አይነት ቤት ነው። ቀጥሎ ማሳያችሁ ሳሎኑ ነው። ሳሎኑ ፈረስ ያስጋልባል የሚባል አይነት ሳሎን ነው። በጣም ሰፊ እንዲሁም በጣም በሚያምር interior የተስተካከለ ነው። Finishing ኡ በጣም ነው የሚያምረው። የመብራት አማራጮች ያሉት እንዲሁም በቂ የሆነ የተፈጥሮ light ማስገባት የሚችል ሳሎን ነው ያለን። እንደምታዩት በጣም ሰፊ ነው፣ ለፈለጋችሁት አገልግሎት የሚውል። ቀጥሎ የምናገኘው master bedroom ኡን ነው። ከሳሎኑ እንደወጣን የ master bedroom ኡን ማሳያችሁ ይሆናል። Master bedroom ኡን ደግሞ የምናገኘው በመጀመሪያው ረድፍ ላይ ነው። የራሱ የሆነ ቁም ሳጥን የተገጠመለት እንዲሁም የራሱ የሆነ ሽንት ቤት ያለው ነው። በመጀመሪያ ስታገኙ ሰፊ የሚባል አይነት የመኝታ ቤት አቀማመጥ ያለው ነው። እንዲሁም የተፈጥሮ light የማስገባት በቂ የሆነ የማስገባት ችሎታ አለው። በተጨማሪ ደግሞ balcony እናገኝለታለን። የራሱ የሆነ balcony ያለው፣ ከመኝታ ቤታችሁ ወጣ ስትሉ የራሱ የሆነ balcony ያለው ከሚገርም እይታ ጋር የምታገኙት መኝታ ቤት master bedroom ኡ ይሄን ይመስላል ማለት ነው። እይታውን እንግዲህ እናንተ ማየታችሁ መፍረድ የምትችሉት ነው። ይሄንን ይመስላል። ስለዚህ መጀመሪያ ላይ ያሳየኋችሁ master bedroom ኡ ነው። Master bedroom ኡ የራሱ የሆነ ቁም ሳጥን አለው። እንዲሁም የራሱ የሆነ የተሟላ ሽንት ቤት አለው ማለት ነው። የራሱ የሆነ ቁም ሳጥን አብሮት የተሰራ አለው። በቂ ከሆነ የልብስ ማስቀመጫ ጋር ከፈለጋችሁት አማራጭ ጋር ታገኙበታላችሁ። ይሄንን ይመስላል። በተጨማሪም ቅድም እንደነገርኳችሁ የራሱ የሆነ furnished የሆነ ሽንት ቤት አለው። ከተሟላ የውሃ የተገጠመለት እንዲሁም ከመብራት የተገጠመለት ነው። ይህንን ይመስላል። በመቀጠል ደግሞ የማሳያችሁ ሌሎቹን መኝታ ቤቶች ይሆናል ማለት ነው። ይሄ ቤት በአጠቃላይ ሶስት መኝታ ቤቶች ሲኖሩት እያንዳንዳቸው ሰፊ የሚባሉ መኝታ ቤቶች ናቸው። ይሄ ሁለተኛው መኝታ ቤት ነው። ሰፊ የሆነ ክፍል ነው። ለልጆች ሊሆን ይችላል። ይሄም በተመሳሳይ በቂ የሆነ የተፈጥሮ light የሚያስገባ እንዲሁም ከራሱ ከመኝታ ቤቱ ጋር አብሮ የሚኖር ቁምሳጥን የተገጠመለት ነው። ሰፊ የሆነ ክፍል እንዲሁም ቁምሳጥን የተገጠመለት ነው። ቁምሳጥኑ በጣም quality በሆነ እቃ እንዲሁም የሚያምር አቀማመጥ ያለው ነው። ቀጥሎ ወደ ሶስተኛው መኝታ ቤት እንሄዳለን ማለት ነው። በተመሳሳይ የምናገኘው ደግሞ ይሄ የመጨረሻውን መኝታ ቤት ነው። በሶስተኛው መኝታ ቤት ማለት ነው። ይሄ ለልጆች ምቹ የሆነ መኝታ ቤት ነው። እንደምታዩት ረዘም ያለ መስኮት አለው። በቂ የሆነ የተፈጥሮ light ያስገባል። መብራቶቹ ቢጠፉ በቂ የሆነ መብራት አለው። መስኮቱም ይከፈታል። እንደምታዩት ከ interior ኡ ጀምሮ ከበሩ quality ጀምሮ የሚገርም አይነት የመኝታ ቤት አቀማመጥ ያለው ይሄ ሶስተኛው መኝታ ቤታችን ነው። ከዚህ እንደወጣችሁ የጋራ መጸዳጃ ቤት ነው የምናገኘው። ይሄ ሁለተኛው መጸዳጃ ቤት ነው ከ master bedroom ውስጥ ካለው ውጪ። ይሄ የተጠናቀቀ የውሃ አቅርቦት የተገጠመለት እንዲሁም quality የሆኑ እቃዎች ያሉት ሁለተኛው መታጠቢያ ቤት ነው። በተመሳሳይ ደግሞ ከኮሪደሩ ልክ እንደወጣችሁ የምታገኙት ወደ ውጭ የሚያስወጣ የ balcony ውን እናገኛለን። እዚህ ጋራ ለፈለጋችሁት አይነት አገልግሎት የሚውል፣ ከፈለጋችሁ እዚች ጋር አረፍ ብላችሁ የምትቀመጡበት፣ Balcony የተሰራለት ነው። እንዳልኳችሁ ለመኖሪያ ምቹ ከሚባሉ አካባቢዎች ውስጥ አንዱ ነው። ተፈጥሯማ ያለው አካባቢ ነው። ነፋሳማ የተቀበላችሁ የምትዝናኑበት balcony ነው ይሄ። እንግዲህ እስካሁን ያሳየኋችሁ ቤት በቦሌ ቡልቡላ አሉ ከሚባሉ site ኦች ውስጥ ዋነኛው ነው። ለመኖሪያ ምቹና ተመራጭ ከሆኑት በአሁን ሰዓት ቦሌ ቡልቡላ አንደኛው ነው። ይህንን site እንግዲህ እንዳሳየኋችሁ ባለ ሶስት መኝታ የሚባል 122 ካሬ ባለ ሶስት መኝታ fully furnished የሆነ kitchen ያለው፣ እንዲሁም ሽንት ቤቶቹ ከተሟላ እቃ ጋር የተገጠመለት፣ እንዲሁም ለእያንዳንዳቸው መኝታ ቤቶች የራሳቸው ቁምሳጥን ያላቸው ሰፊ ከልጆች ጋር ላላችሁ specially የሚመች አይነት ቤት አማራጭ ነው። ስለዚህ ቡልቡላ ላይ ከመጣችሁ ይሄንን የመሰለ ቤት 122 ካሬ 10ኛ ፎቅ ላይ የሚገኝ በ9.5 ሚሊዮን ታገኛላችሁ። 10ኛ ፎቅ ላይ ነው የሚገኘው። በ cash ም በባንክም መክፈል የምትፈልጉ ድርድር አለው። ይሄ ቡልቡላ ላይ ከሚገኙ ቤቶች ምቹ የምንለው አንደኛው site